ሰላም ሰላም ውድ የዩቲዩብ ተከታታዮች፣ እንደምን ቆያችሁኝ? አሜን አሜን። እንኳን በሰላም ቆያችሁ እንላችኋለሁ ጓደኞቼ። ዛሬ ማሳያችሁ እንዴት አድርገን የአብሽ ዘይት እንደምንሰራ ነው። የአብሽ አሰራር አሳያችኋለሁ። እና እዚህ ጋር አብሽ አለ፣ እዚህ ጋር የተፈጨ አለ፣ እዚህ ጋር ደግሞ ጥሬ ነው። ይሄንን አብሽ መፍጨት ማለት ነው። በመፍጫ ድቅቅ አድርጋችሁ በቅመም መፍጫ በደንብ አድርጋችሁ ፍጭት ታደርጉታላችሁ። ከዛ በዚህ ፎርሙላው በዚህ አንድ የአብሽ ዱቄት ካደረጋችሁ ሶስት ዘይት ነው የምታረጉት። ዘይት የፈለጋችሁ በአቅራቢያችሁ የምታገኙትን ዘይት ማድረግ ትችላላችሁ። ለምሳሌ coconut oil፣ olive oil፣ almond፣ any kind of oil ማድረግ ትችላላችሁ። እኔ የሰራሁት በ olive oil ነው እና ማድረግ ያለባችሁ በዚህ ሶስት ዘይት ካደረጋችሁ አንድ ነው የምታደርጉት እና እኔ ግማሽ ነው ያደረግኩት። ግማሽ የአብሽ powder እና ከዛ ዘይቱን ነው ያደረግኩት እና ፎርሙላው ግን እንደዛ ነው። አንድ ሙሉ ካደረጋችሁ ሶስት ዘይት ነው የምታደርጉት። ከዛ በኋላ በእንደዚህ አይነት እቃ ታደርጉትና ለ7 ቀን ፀሐይ ላይ ታደርጉታላችሁ። ለ7 ቀን ተከድኖ ልክ እንደዚህ በደንብ መከደን አለበት። ለ7 ቀን ፀሐይ ላይ ታደርጉታላችሁ። ምንም አይነት እርጥበት፣ ምንም አይነት ውሃ ምናምን መንካት የለበትም ጓደኞቼ፣ አሪፍ እንዲሆን እና ራሱ ይብላላል። ተብላልቶ ተብላልቶ በጣም ምርጥ ነው የሚሆነው። እና ይኸውን ከ7 ቀን በኋላ ነው። ልክ መጀመሪያ በነገርኳችሁ ፎርሙላ ለ7 ቀን እንደዚህ አድርጌ ያስቀመጥኩት ማለት ነው። የአብሽ ዘይት በጣም ቀላል ነው ጓደኞቼ እና ትወዱታላችሁ። አሁን ይህንን እናጠለዋለን። ይህንን እናጠለዋለን። ከማንተክተክ እንደዚህ ማድረግ ይሻላል። ስናንተከትከው ውስጡ ያለውን ጥቅም ልናጣው እንችላለን እና ልክ እንደዚህ አይነት ነገር አዘጋጅታችሁ በጨርቅ ወይም በነጠላ እናንተ ባላችሁ ነገር እንደዚህ አድርጋችሁ እናጠለዋለን ማለት ነው። አብሽ ጥሩ ነው ለጸጉር፣ ጸጉራችን ለሚነቃቀል፣ ከፊት ለሚሸሽ፣ ለሚሰባበር በጣም ዘርፈ ጥቅም አለውና ብዙ ጥቅሞች በብዙ የጸጉራቸው የፋፋ ልጆች የመሰከሩትለት ነውና እኔም ተጠቅሜ ብዙ ለውጥ አይቼበታለሁ። ይሄ ለሶስተኛ ጊዜ ስሰራ ነውና በጣም አሪፍ ነው። በጣም ጥሩ ለውጥ ስላገኘሁበት ለእናንተም ላካፍላችሁ ብዬ ነው ጓደኞቼ። ትወዱታላችሁ። በጣም አሪፍ ነው። ጸጉራችሁ ለሚሰባበር፣ ለሚነቃቀል ይኸውላችሁ እንዲያደርጋችሁ ታጠሉታላችሁ። እንዲያደርጋችሁ በቀላሉ መንገድ ማጥለል ትችላላችሁ። እና ይህንን ዘይት treatment በምትጠቀሙ ሰዓት ለምሳሌ ከእንቁላል ጋር፣ ከእርጎ ጋር ዘይት በሚያስፈልጋችሁ treatment ውስጥ ይሄንን አንድ ሁለት የሾርባ ማንኪያ እያደረጋችሁ አንድ ላይ ከ treatment ጋር ከተለያየ ከአቮካዶም ጋር ሊሆን ይችላል፣ ከእንቁላልም ጋር ሊሆን ይችላል፣ ከእርጎ ጋር እናንተ ከምትፈልጉት ነገር ጋር ቀላቅላችሁ አንድ ላይ መቀባት ትችላላችሁ። ለብቻውም ደግሞ ይህንን አንፈልግም ካላችሁ ደግሞ ለብቻውም ይሄንን ራሱ ለብቻው ውስጥ ውስጡን ማሳጅ ማድረግ ጸጉራችሁን ከፊት ከፊት ዛላውንም መቀባት ተቀብታችሁ ቢያንስ ለ4 ሰዓት ማቆየት አለባችሁ በደንብ ጥቅሙ እንድታገኙ። እንቁላል ምናምን ጋር ከሆነ ደግሞ ለአንድ ሰዓት ላይ እስከ አንድ ሰዓት ማቆየት ትችላላችሁ። ከዛ በኋላ በደንብ አድርጋችሁ በሻምፖ ሙልጭ አድርጋችሁ መታጠብ ትችላላችሁ። ያው ይሸታል ይላሉ አብሽ፣ ግን ጥቅሙ እንደዛው ነው። ታውቃላችሁ እኛ ኢትዮጵያውያኖች በጣም አብሽ ከድሮም እንጠጣለን። ለውስጥም ለውጭም ውበት በጣም ጥሩ ነው አብሽ ለጸጉራችን፣ ጸጉራችንን በጣም ነው የሚያፋፋው። ጓደኞች ተጠቀሙት፣ ይሄንን ለውጥ ታገኙበታላችሁ። እንደዚህ አድርጋችሁ ጭምቅ አድርጋችሁ በቀላል መንገድ የአብሽ ዘይት መስራት ይቻላል ማለት ነው። እና እንደዚህ አይነት እቃ ማዘጋጀት አለባችሁ። አይቡ ዘይቱ የምታስቀምጡበትን ማለት ነው። እና ወይ በማንቆርቆሪያ አድርጋችሁ ወይ ደግሞ እንደዚህ ይገባልኝ ይሆናል። እስቲ በጣም አሪፍ ነው። ለውጥ ታገኙበታላችሁ። እንደዚህ በቀላሉ ቤታችሁ ተሰርታችሁ መጠቀም ትችላላችሁ። የግድ የአብሽ ዘይት ብላችሁ ከውጭ መግዛት አይጠበቅባችሁም። እና ግን ዋናው አሰራሩን በደንብ ሂደቱን ማወቅ አለባችሁ እንዴት እንደሆነ። በጣም ማብዛት የለባችሁም።
እና ይሄ ነው የአብሽ ዘይት አሰራር። ትወዱታላችሁ ብዬ ተስፋ አደርጋለሁ። በቀላል መንገድ የአብሽ ዘይትን እንደዚህ መስራት እንችላለን። እና ከተመቻችሁ፣ ቪዲዮ ከተመቻችሁ like፣ share፣ comment በማድረግ አበረታቱን። ጥያቄ ካላችሁ ታች comment ስር አስቀምጡልኝ። ስለተከታተላችሁኝ አመሰግናለሁ። በሚቀጥለው ደግሞ እንዴት አድርገን የጥቁር አዝሙድ ዘይት እንደምንሰራ አሳያችኋለሁ ጓደኞቼ። በሚቀጥለው እስከምንገናኝ መልካም ጊዜ ይሆንላችሁ። ቻው።